በአዳማ ከተማ በዘንድሮ የበጀት ዓመት ከ80 በላይ የተለያዩ የመሰረተ ልማት ፕሮጀክቶች ከ1.2 ቢሊዮን ብር በላይ በሆነ ወጪ በመገንባት ላይ ይገኛሉ። ፕሮጀክቶቹ የሚገነቡት በመንግስት በጀት፣ በህዝብ ተሳትፎና ከዓለም ባንክ በተገኘ ገንዘብ ነው። ከፕሮጀክቶቹ መሃል የውስጥ ለውስጥ የአስፓልት መንገድ፣ የእግረኞች መንገድ፣ የጠጠር መንገድ ይገኙበታል። በተጨማሪም የመኖሪያ ቤቶች ልማት ፕሮጀክት፣ ትምህርት ቤቶች፣ የአረንጓዴ ልማት ፕሮጀክቶች፣ የጎርፍ መከላከል ስራዎች ተካተውበታል። የፕሮጀክቶቹ መገንባት የህዝብን ችግር እየፈቱ መሆኑን ነዋሪዎቹ ለኢቲቪ ተናግረዋል።
Waa'een karaa kanaa sirriitti namatti tola, nama gammachiisa.
የዚህ መንገድ ስራ በጣም አስደስቶናል። ከዚህ በፊት አቧራ ሲያስቸግረንም ነበር፣ ቤት ውስጥም አያስቀምጠንም። አሁን ምስጋና ለፈጣሪያችንና ለመንግስት ይሁን። አሁን መንገዱ ተጀምሮ በጣም ደስ ብሎናል።
Bakki kun yeroo duraatiif
ይህ ቦታ ከዚህ በፊት በድንጋይና በአረም የተሞላ ነበር። አሁን እንዲህ አይነት የመዝናኛ ማዕከል ሆኖ ሰዎች መጥተው እረፍት የሚወስዱበት ቦታ ሆኖ በማየታችን በጣም ደስ ብሎናል። በጣምም ያምራል።
እየተገነቡ ካሉ ፕሮጀክቶች መካከል ከ5 ዓመት በፊት ተጀምሮ ያልተጠናቀቀውና የህዝብ ቅሬታ የሆነው የአስፓልት መንገድ ይገኝበታል።
የዛሬ almost 5 ዓመት በፊት ለሌላ ድርጅት ኮንትራቱ award ሆኖ ድርጅቱ በጊዜው መጠናቀቅ ስላልቻለ፣ የህዝብም ጥያቄ ስለነበረበት 2014 በዚህ ኮንትራቱ award ሆኖ በሌላ ድርጅት ተሰጥቶ አሁን እንደምታየው እየተሰራ ያለው ነው ማለት ነው። በ agreement ኡ ገና የዛሬ አመት ማለት ነው የሚያልቅበት ውል በገባ ነው መሰረት፣ ግን ኮንትራክተሩ በሰራው እና በእኛም ቁጥጥር በሚደረገው በብዙ አካላት ስራው almost እያለቀ ነው ያለው።
የፕሮጀክቶቹ ግንባታ ለከተማይቱ ወጣቶችም የስራ ዕድል ፈጥሯል።
ስራ አጥ ሆነን ነው ቁጭ ብለን ባለንበት ያው ሰዓት ካለምንም መድሎ ማለት በብዙ ድጋፍ ነው ስራውን ያገኘነው። እኔ ጋ አሁን አራት ሴቶች እና ሁለት ወንድ ነን የምንሰራ።
የአዳማ ከተማ የማዘጋጃ ቤት ስራ አስኪያጅ አቶ ዘርፉ አስፋው አብዛኞቹ ፕሮጀክቶች በታቀደለት ጊዜ ውስጥ እየተጠናቀቁ መሆኑን ለኢቲቪ ተናግረዋል።
በአጠቃላይ 80 ፕሮጀክት ዘንድሮ ከያዝነው ውስጥ ወደ 50 ፕሮጀክቶች በዚህ ሰዓት አጠናቀን ለአገልግሎት ክፍት እያደረግን ነው። ትልቅ ፕሮጀክቶች ደግሞ ለምርቃት ዝግጁ እየሆኑ ናቸው።
የአዳማ ከተማ ከንቲባ አቶ ኃይሉ ጀልዴ የፕሮጀክቶቹ ግንባታ ከተጠናቀቁ የአዳማ ከተማን የመሰረተ ልማት ችግሮችን ከማፍታት ባሻገር የከተማይቱን የንግድና የኢንቨስትመንት እንቅስቃሴን ወደ ተሻለ ደረጃ የሚያደርሱ መሆኑን ገልጸዋል።
ዋና ዓላማችን የቤተሰብ ብልጽግና ማረጋገጥ፣ smart አዳማ ፕሮጀክትን እውን ማድረግ ነው ዋና ዓላማው። እዛ ውስጥ ብዙ ጥያቄዎች ይመለሳሉ። የንግድ ዘመናዊነትን ማረጋገጥ፣ አጠቃላይ ያሉ ልማቶችን ማሳለጥ። ይህን ስንሰራ እያንዳንዱ ቤተሰብ ጥያቄ፣ እያንዳንዱ የአካባቢ ጥያቄ መልሶች እየተመለሱ ይሄዳሉ። የከተማው እድገት ደረጃ እየተሻሻለ ይሄዳል።
በአዳማ ከተማ እየተሰሩ ካሉ የመሰረተ ልማት ፕሮጀክቶች መካከል የአረንጓዴ ልማት ፕሮጀክት አንዱ ነው። ይህ ፕሮጀክት ከ17 ሚሊዮን ብር በላይ የተሰራ ሲሆን በከተማይቱ ያሉ ወጣቶች የስራ እድልን ከመፍጠር አኳያ ብዙ አዳዲስ የመዝናኛ ማዕከሎች መፈጠር ችለዋል።